እሺ፣ በቅድሚያ ወደ እዮሃ ሚዲያ የይቅርታ ፕሮግራም እንኳን ደህና መጣህ።
እንኳን ደህና ጠበቃችሁኝ። Thank you።
እስኪ በቅድሚያ ራስህን አስተዋውቅልን።
አሌክስ እባላለሁ።
አሌክስ፣ የት ነው የምትኖረው?
የምኖረው አሜሪካን ሀገር ነው።
እሺ፣ ይቅርታ መጠየቅ የምትፈልገውንም ሰው አስተዋውቅልን።
ይቅርታ የምጠይቀው ገነት።
ገነት።
የምትኖረው ጎንደር ውስጥ።
መጀመሪያ ከትውውቃችሁ እንጀምር። እንዴት ነበር የተዋወቃችሁ?
ትውውቃችን እኔ ዩቲዩብ ተከታታይ ነኝ እና በአጋጣሚ ልጁ I think ምንድነው የሆነ ሚዲያ ላይ አገኘሁት ስልኩን።
እሺ፣ የማንን?
የልጁን፣ እስክንድር ይባላል።
እሺ።
ከዛ በገዛው በቃ ስለ ትዳር ምናምን ሳወራው በቃ ኧረ ምንም ችግር የለም ምናምን አለ። በቃ ብዙ ልጆች ሲያቀርብልኝ ነው አልኩኝ። በአጋጣሚ እቺ ስትቀርብ ፈቃደኛ ሆንኩ።
እሺ።
ከዛም በቃ በአጋጣሚ ከዛ ቀጠልን፣ ስልክ አለዋወጠን፣ እያወራን ጥሩ ሄድን። ብዙ አልቆየንም እኮ almost አንድ ወር ይሆናል አሮ ነው ይሆናል። እና ከዛ በኋላ እኔም እሷም ሳንቲም አንዲት ነገር ላክ አትልም። በተአምር እንዲህ ላድርግልሽ ነው ሁሉም አለኝ ነው የምትለው። ግን ፈቃደኛ ነበረች ከኔ ጋር ለመቀጠል። እንደዛ ሆኖ እኔ ነኝ በግድ ምልክላት ሳንቲም እና ደስተኛ ነበረች።
እሺ።
ከዛ በኋላ የኔና የእሷን ትውውቅ ወንድሞቿን ጠርታ፣ አራት ወንድሞቿን ጠርታ በቃ ይሄ ነው ጓደኛዬ ብላ ልታስተዋውቅ ስትል ደግሳ ምን ብላ ደግሽም ያልኳት እኔ ነኝ፣ ሳንቲም ልኬላት። ከዛ ሲበሉ ሲጠጡ አደሩ። ከዛ በኋላ የሆነ time ላይ ስትነግራቸው no አንቺ ገና ልጅ ነሽ፣ እድሜዋ እኮ 23 ነው፣ በጣም የሚገርም ነው። እና ልጅ ነሽ፣ ስራሽንም እንዳትለቂ፣ በወር 2000 ነው የሚከፈላት እንግዲህ። እና እኔ ግን ከዛ ስራ ወጥታ language እንድትማር፣ ኮምፒውተር እንድትማር፣ ከዛ ፓስፖርቷን አውጥታ ከዛ ያው promise አድርገን process አድርጌ ወደ አሜሪካ ላመጣት ነበር ሀሳብ የተነጋገርነው። አሁን ከዛ በኋላ እነሱ ፈቃደኛ አልሆኑም፣ እነሱም ፈራቻቸው። ከዛ በነጋታው ደውዬ አልደወልኩም። ማታ ያው ሲበሉ ሲጠጡ ማታ ማታ እንደዋወል ነበር፣ ግን ያው busy ትሆናለች ብዬ ከቤተሰብ ጋር ተውኩኝ፣ አልደወልኩም። ከዛ ሲነጋ ደወልኩ። አልሆነም እኮ እንደዚህ እንደዚህ አሉኝ እና እንደውም ተቆጡኝ አለች። What? አዎ። ኧረ እንዴት ነው የሚሆነው? አይ ድጋሚ እስኪ ሞክራለሁ ለማናገር አለች። እና ልጅቷ በጣም በጣም silent እና ምንም የማታውቅ ነች። በጣም ተናደድኩኝ እኔም እና ምንድን ነው የሚሆነው ስል እስኪ ሞክራለሁኝ ለማናገር አለች። አሁንም ብታናግሪ እኮ አይሆንም ነው የሚሉሽ እነሱን የምትፈሪ ከሆነ፣ በራስሽ የማትወስኝ ከሆነ፣ እና ይሄንን እድል ከሰባት ወንድማማች አንድ ሴት ከቤት ውስጥ አንቺ ነሽ። እንዴት ይሄን እድል ሲያገኙ ደስተኛ አትሆኚ አይሆኑም? እንዴት ይሄን እድል ስንቱ የሚፈልገው እድል ያበላሹብሻል? እንዴት ብዬ በጣም ተናደድኩኝ። በቃ ልጅቷ ምንም ማድረግ አልቻለችም፣ confused ሆነች። ከዛ በኋላ እኔ የወንድሜ account number ነበረ፣ በቃ አንድ 30 ምናምን ሺህ ብር በኢትዮጵያ ልኬላት ነበረ። በቃ እንደዚህ ከሆነ በጣም ተናድጄ ነው ግን የሚገርም ነገር እና በዚህ account back አድርጊው ገንዘቡን አልኩኝ። Okay አለች እና ከዛ የሚቀጥለው ላይ next ላይ ድጋሚ ስደውል ዘጋቸው፣ close አደረገችው ስልኩን። ከዛ በኋላ መገናኘት የለም ምንም የለም ምንም የለም። እና አሁን የሚገናኙት እዛ ጎንደር ውስጥ አንድ ልጅ አለ፣ እዚህ አዲስ አበባ ውስጥ ተከራይቶ ያገናኘኝ ልጅ አንድ ልጅ አለ። በቃ I think እነዚህ ናቸው። እና የዚችን የልጅ ህይወት ስንት የሚፈልገው እድል ወደ አሜሪካን ለመሄድ እንደዚህ አድርገው አበላሹ። እኔ በጣም ቆጭቶኝና በጣም ተናድጄ ነው እንጂ እኔ ሌላ ምንም ፈልጌ አይደለም። አሁንም ይሄ ከሆነ ሆነ፣ ካልሆነ ግን አሁን እዚህ ላይ ነገም ሆነ ምናምን አሁን የሚጠብቁ promise ሊያደርጉኝ የፈለጉ ሰዎች አሉ፣ ቤተሰቦችም ሆኑ ጓደኞቼ። እንደዛ ነው በቃ ይሄ ነው።
ከተዋወቋችሁ በኋላ ግንኙነታችሁ እንዴት ነበር የቀጠለው? በስልክ ብቻ ነበር የምታወሩት?
አዎ እንዴ እኔ አሜሪካ ነኝ፣ እሷ ጎንደር።
ግንኙነታችሁ በምን ላይ የተመሰረተ ነበር? ወደዛ እሷ የመምጣት ፍላጎት ነበራት ወይስ ትዳር የማሰብ ፍላጎት ነበራችሁ? እንዴት ነበር አላማችሁ?
Yeah፣ እንደዛ ነገር እኮ ፈልጋ ነበር።
አላማችሁ ትዳር ነበር?
እንደውም በቃ ጥሩ ነው የምናወራው እና ወዬ ነው የምትለው፣ እኔም በቃ እናትዬ ነው የምላት። በቃ ጥሩ ተግባብተን ነበር እና እነዚህ በመሀል ገብተው ምን አይነት አሩን ብቻ በዚህ ሚዲያ ላይ እንደዚህ ብዬ መናገር እንኳን አልችልም፣ ግን ሰው ደስ ሊለው surprise ነበር መሆን የሚገባቸው እና እንደዚህ ነው እና ቆጭቶኝ ነው እና ወደ እናንተ እንትን ያልኩት እንጂ ሌላ ምንም ነገር ፈልጌ አይደለም። ቢሆን ደስታውን አልችለውም። ምክንያቱም የልጅቷ እድል ይቺ ምስኪን ነገር ነች፣ ምንም አታውቅም። ምክንያቱም እኔ አንድ ሳንቲም ላክልኝ ይሄን አድርግልኝ አላለችም። ምክንያቱም ይሄ ልጅ አሁን ተነስቶ አዲስ አበባ ተከራይቶ የሚኖረው ልጅ እስኪ ሄጄ መሄድ አይቀርም አያታለሁ ሲለኝ okay አልኩኝ። ከዛ ደውዬ ምን ይዞልሽ ይምጣ ስላት ኧረ እኔ ምንም አልፈልግም አለች። ሌላ ሰው ቢሆን እኮ ጫማ፣ ልብስ ላክልኝ ነው የሚለው። እኔ ግን በኋላ ሳስብ በቃ የሆነ ገንዘብ ልኬለት ሀብል ገዝቶ surprise እንዲያደርጋት በውስጥ ያሰብኩኝ። ከዛ በኋላ ነገሮች ሁሉ ሳይሆኑ ቀሩ እልሃለሁ።
ያንተ እቅድ ምን ነበር? ቤተሰቦቿ ፈቃደኛ ቢሆኑ?
እኔ በቃ እኔ የሚገርም ነገር በቃ እኔ ቤቶችም አዲስ አበባ ውስጥ አሉኝ እና እንደውም እናቷ 62 ዓመታቸው ነው እና ሁለቱ ብቻ ናቸው ቤት ውስጥ የሚኖሩት እና ሰራተኛ ሁሉ ልቀጥርላቸው ምናምን ሰራተኛ ሁሉ ፈልጋ አታ ተመልከት፣ እሷ እንዳትሰራ በእውነት እልሃለሁ በጣም የሚያሳዝን ቤታቸው ፈርሰዋል ብዬ አላልፈረሰም አለች ልጅቷ። ፍሪጅ አለ ወይ ስል ፍሪጅም አለ አለች። ተመልከት እና ከሰራተኛ ጋር እንድትኖር ፈልጌ ነበረ። No እናቴ ኤጅዋ 62 ስለሆነ መለየት አልፈልግም አለች። Okay አልኩኝ፣ ተውኩት እና ብዙ ሀሳብ ነበር ልጅቷን እንደውም ወርቅ አድርጌ ለመያዝ ለምን ምስኪን ነገር ነበረች፣ ምንም አታውቅም። እና እንዳይጫወቱባት ነበር ሀሳቤ።
ወደዛው ሀገር ወስደህ ነው ወደዛው ሀገር ወስደህ ነው ወይስ አንተ እዚህ ልትመጣ ነበር ያሰብከው? ቤተሰቦቿ ፈቃደኛ ቢሆኑ?
አይ አሁን ለጊዜው እዛው ብትሆን ለምን እናትየዋ ብቻቸውን ናቸው። ከዛ እኔ January ላይ ስለምሄድ እኔ ወይ ወደዛ ሄዳለሁ ወይ ወደ አዲስ አበባ ትመጣለች። ገብቶሃል? እና እንደዛ አድርገን ተነጋግረን እናደርግ ነበረ።
ከቤተሰቦቿ ጋር
ግን ልጅቷ እንዳታውቅና ብዙ እንዳታወራ even ብዙ እንዳታውቅ በቃ ብስለት እንዳይኖራት እንደዛ አድርገው የሆነ የጭቆና ነገር ይመስለኛል። እና ካነጋገሯ ራሱ ብዙም ያው ከተማ ውስጥ ነው ያሉት እና ፒያሳ አካባቢ እና ብዙ የሆነ ጭቆና ያለ ይመስለኛል። እና ይሄ ነገር በቃ እና ከሆነ ሆነ ካልሆነ ግን ምን ነበር ልል የነበረው ይሄን ገንዘብ እኔ መልሽ ብዬ ነበር sorry ብዬ በቃ እንድትጠቀምበት እንደገና ወደፊት ስልኬን እንዳታጠፋ አንዳንድ ነገር help እንዳረጋት ገባክ? Yeah ለምን እኔ ነገ አሁን እየተሻለ እየጠበቀኝ ነው። አሁን እዚህ ጋር እየጠበቀኝ ነው። ነገ ተነገ ወዲያ እየጠበቀኝ ነው የሆነ ነገር ገብቶሃል? እና እንደዚህ ነው።
ከቤተሰቦቿ ጋር ግንኙነት ነበረ? ከወንድሞቿ ወይም ከሌላ የቤተሰብ ክፍል?
የለኝም፣ አላገናኘችኝም።
ከእሱ
እሷማ ጠርታ ልታስተዋውቅ ነበረ፣ ሳይሆን ቀረ። ለምን አሁን ያሉት እንደውም አሮን ነው። አሁን ይሄ ስልክ የዘጋው ልጅ ከእሷ ጋር ተደዋውሎ ይመስለኛል። አሮን ታዲያ why ዛሬ ነው ስልክ የዘጋው።
አሁን ወደ እዮሃ ሚዲያ የደወልከው እሷን ይቅርታ ልጠይቅ ነው እና በምን ምክንያት ይመስላል ድምጿን ያጠፋችብህ ወይ ስልኳን የዘጋችብህ?
አንደኛ በቃ እንዳትፈልግ አድርገዋታል እና ተቆጥተዋታል። ሁለተኛ ሳንቲም መጀመሪያ ቀን እኔ ስህተት የፈጠርኩ ሳንቲም መልሽኝ ብያት ፈርታ ነበረ። ለምን እሷ ምንም የላትም ምንም ምንም ምንም። ያ በኋላ ሳስበው እንደውም ዛሬ ለዚህ ልጅ የደወልኩት ሳንቲሙ እንደፈለግሽ ተጠቀሚበት፣ ግን ስልኬ እንዳታጠፊ፣ ወደፊት help አረግሻለሁ። በቃ ክፉም ሆነ ድንቅ ማንም ሁለታችንም እንዳይገጥመን ጸልይ ምናምን ብዬ ያንን ለሱ ልነግረው ነበረ። ዝግ አደረገው ስልኩን። እንደውም ልክ ከመስሪያ ቤት እየወጣው ነበረ ስደውልለት የነበረው። እንደዚህ ደውዬለት አላውቅም። ልክ ከመስሪያ ቤት ስወጣ ደውዬ አላውቅም እና ቤት ከገባሁ በኋላ ነበር የምደውለው። ቸኩዬ ስደውልለት close ነው ስልኩ። በቃ እንደዚህ ነው እልሃለሁ።
ከዚህኛው ልጅ ጋር አዲስ አበባ ተከራይቶ ነው የሚኖረው ካልከኝ ልጅ ጋር ከአንተ ጋር ያለው ግንኙነት ምንድን ነው? ከእሷ ጋር ያለው ግንኙነት ምንድን ነው?
ከኔ ጋር እንግዲህ ያው ስልኩን አውቄው በዛ በስልኩ ደውዬለት በቃ በዚህ ነው የተተዋወቅነው።
እንዴት ነበር የተዋወቃችሁ ከእሱ ጋር?
ከዛ በኋላ እሱም ሳንቲም አምጣ አላለኝም። እውነት ለመናገር ራሴ ነኝ አስቤ የሰጠሁት። እንደ አይነት ሰው ደግሞ እሱም አያገኝም። እኔም ለራሴ ገርሞኛል። ለምሳሌ አሁን ቤተሰብ ሳያውቃት ይሄን ሁሉ ማድረጌ ለራሴ ደንቆኛል፣ ደንቆኛል፣ ገርሞኛል። ለራሴ ጭንቅላቴ ምን ሆኖ ነው አልኩኝ። ቤተሰብ ሳያውቅ guaranteed ሳይኖረው አንድ ሰው ይሄንን ሊያደርግ አይችልም አይደል? ማንም ሰው።
እሷ አሁን ላይ ተቀይማኛለች ብለህ ታስባለህ?
Yeah I think እሱ ያለኝ ይሄ ስልኩን የዘጋው ልጅ family ዎችን ሰደበብኝ። No እኔ አልሰደብኩም። እኔ ያልኩት እንዴት አይነት አስተሳሰብ ነው? እንዴት ያንቺን እድል ይዘጋሉ? ይሄን እንጀራሽን እንዴት ስንት ሰው የሚፈልገውን እድል ለዛውም ይሄን ሁሉ እያመቻቸሁልሽ እንዴት እንደዚህ ያደርጋሉ ምናምን። እኔ ገረመኝ። ግን አሮን የተናገረችው ራሱ እውነት አልመሰለኝም። እንደዚህ ይላሉ እንዴ ብዬ እና በቃ እንደዚህ ነው።
አንተ የተናገርካት ነገር ነበር ስለ ቤተሰቦቿ?
ይገርማል። No በእነሱ ነው የተናገርኩት። እንዴት ነው የሚያስቡት? እንዴት እድልሽን ያበላሻሉ?
ምናልባት እኮ
በቃ ህይወትሽን እንጀራሽን እንዴት ያበላሻሉ? እንደውም እንዴት ደስ አይላቸውም? ሲበሉ ሲጠጡ አድረው እኛ ደግሰን እንዴት እንደዚህ ይላሉ? እኔ አንቺ እኮ ዝም ብለሽ ልጠሪያቸው ነበር። እኔ ነኝ እንደዚህ አድርገሽ እንደዚህ አድርገሽ ጥሪያቸው አልኩት። Yeah እንጂ እኔ አሁን no እኔ አሁን ነገ ነገ ተነገ ወዲያ እየጠበቀኝ የሆነ ነገር እና አይ ግልጽ ላድርግልህ ብዬ ነው።
ምናልባት ከአንተ ጋር ስላላወሩ
ይሄ ነገር ቶሎ ካልተቋጨ
እየጠበቀኝ ነው ስትል
እኔ ስለ ያው በቃ እንደሷ የሆነ ሰው እየጠበቀኝ ነው አሁን። ለምን መጠበቅ አልችልማ።
ከእሷ አሁን ይቅርታዋን ብቻ ነው የምትፈልገው ወይስ አብራችሁ እንድትሆኑ?
እስከ ዛሬ አንድ አመት ኢትዮጵያ እየሄድኩኝ እናንተ ጋር አንዳንድ አመት ነበር የምቆየው ስራዬን እየለቀኩ እና ብዙ የተቀጣሁበት ነገር አለ የሚገርም ነገር። እና ከዛ በኋላ no more አልኩኝ፣ no more። ከዛ ለምን ከዛ ተመልሼ እዚህ ስመጣ ያየሁትን ፈተና እኔ ነኝ የማውቀው። አሁን በግድ ነው ራሴን አቋቁሜ እዚህ ላይ የደረስኩት። ስለዚህ አሁን በፍቃድ ነው የምመጣው እና አሁን ከ January በኋላ ነው የምመጣው።
እና አሁን እሷ ይቅር ብትልህ ይቅርታን ብትቀበል አላማህ ምንድን ነው ያንተ ከእሷ ጋር የምታስበው ነገር?
እና እንደዚህ ነው በቃ። እኔ በቃ ማንም በቃ መጥፎ ሰው እንዳይገጥማት ትጠንቀቅ ነው። ሁለተኛ ነገር ንግድ ይሆንልኛል የሆነ ነገር ብላለች እና በዚህ ሳንቲም ሳታጠፋው እንድትቋቋም እና ወደፊት ደግሞ ስልኬን ሳታጠፋ ከፈለገች contact እያደረገችኝ እኔ help እንዳረጋት እና ለምን ልጅቷ ምስኪን ነች። አሁን ሊጠቀሙባት ፈልገው መሰለኝ እዚህ አንዳንድ ከውጭ ያሉ ልጆች በመተዋወቅ ለማለት ፈልጌ ነው። ገባህ አይደል? Yeah ከእኔ እነሱ ቅርብ ናቸው። ስለዚህ አላውቀችም። ለምሳሌ እሷ አሁን አዲስ አበባን አታውቀውም፣ ያለችው ጎንደር ነው። ገባህ? Yeah አሁን እዚህ አዲስ አበባ ያለው ልጅ ጥሩ የሚኖር መስሏት አለ። ለእኔ ነግሮኛል፣ የቤት ኪራይ ደርሶብኛል እባክህ ግራ ተጋብቻለሁ ብሎ። እና አሁን እንደዛ እንደዛ የማታለል ነገር እንዳይደርስባት አየህ እሱ እዚህ ስለሚኖር
ከእሱ ጋር ይገናኛሉ? ከእሱ ጋር ይገናኛሉ? አዲስ አበባ ካለው ልጅ ጋር ካገናኛችሁ ልጅ ጋር ይገናኛሉ?
yeah Yeah ይገናኛሉ። እንደውም እኔ አፋጥጬ ስየው ምንድን ነው ያለኝ?
ምንድን ነው ከእሱ ያገኘኸው ምላሽ?
አይ እኔ እኮ በጓደኛዬ ነው አወቅኳት ምናምን አለ ነው። ቢሆንም እና እንደዚህ ነው ሰውዬ።
ከእሱ ያገኘኸው ምላሽ ምንድን ነው? ስለ እሷ ዝርዝር ነገር ነግሮሃል?
Yeah መጀመሪያ ሲያገናኘኝ
አይ አሁን ባለበት ሁኔታ
አይ ብዙም አላወራኝም። በቃ እንደማይሆን ብቻ close አደረገው። ሁለተኛ እንደማያናግራትና እንደማያደራድረኝ።
ከግንኙነት ከማቋረጣችሁ ማውራት ከማቋረጣችሁ በፊት ገንዘብ ልኬላት ነበር ብለኸኝ ነበር እና ያንን ገንዘብ
Yeah አይ አይደለም፣ እንትን ላይ አይ ጥሩ እያለ ነው የላኩላት መጨረሻ ላይ።
ጥሩ እያለ እሺ መጨረሻ ላይ ማለት ፈልጌ ነው። ያን ገንዘብ ስትልክላት ለምን ነበር የላክላት? ለእሷ ታሳውቃት ነበር እንደዚህ እንደዚህ እናደርገዋለን ገንዘቡን ብለህ?
Yeah ምክንያቱም ቀደም ብዬ የሆነ ሳንቲም ትንሽ ልኬላት ነበር። ያንን ሳንቲም ለሰዎቹ በቃ በዚህ ደግሽበት አንዳንድ ነገር ምናምን ለቤት ምናምን ብዬ ያንን ቀደም ያለ ሳንቲም ልኬላት ነበር።
ለቤተሰቦቿ።
ከዛ በኋላ ደግሞ ይሄ ያው ለልብስም ለጫማም ለአንዳንድ ነገርም እንዲሆናት እንዲተራርፋት ብዬ ትንሽ ላኩላት ጠቀም አድርጌ። Yeah
አሁን ይሄንን መልእክት እሷም ታገኘዋለች ብለን እናስባለን እና ለእሷ ማስተላለፍ ይቅርታ መጠየቅ እፈልጋለሁ ብለሃል እና የይቅርታ ጥያቄንም እንድታቀርብ ማለት የምትፈልገው ለእሷ ማስተላለፍ የምትፈልገውን መልእክት እንድትናገር እድል ልስጥህ።
አይ ማለት የምፈልገው ልጅቷ ምንም ገራገርና በጣም የዋህ በጣም ምስኪን ከጎንደር ወጥታ የማታውቅ ልጅ ነች። ስለዚህ አሁን አንዳንድ ሰዎች ሞኝነቷን አይተው ወይም በመተዋወቅ እዛ አካባቢ በመኖር እንዳይጠቀሙባት ሞኝ እንዳትሆን ጥንቃቄ እንድታደርግ፣ እኔ ደግሞ ስልኬን እንዳታጠፋ ስልኬን ይዛው ወደፊትም ቢሆን ደውላ contact ብታደርገኝ ያው ማግባቴ አይቀርም አሁን በቅርብ ያው ስለዚህ ሆኜ አመቻቻለሁ። ግን ያው January ላይ ስለሚሄድ እንደዛ አደርጋለሁ። ግን ከሆነ ከእሷ ጋር መቀጠል ይችላል። ቅድሚያ ለእሷ እድል ልስጣት ብዬ ነው ለገነት። Yeah ቅድሚያ ለእሷ እድል እንጂ እዚህ የተደረደረ ሰው አለ እና ጥንቃቄ እንድታረግ ነው። እና ወደፊት ደግሞ contact እያደረገችኝ አንዳንድ ነገር ብታማክረኝ እና በግሏ ነው ማንም ሰው ሳይኖር ከጎኗ help እንዳረጋት ገብቶሃል። ለምን እንደዚህ contact የሚያደርጓት የሚያበላሿት ምናምን ሰዎች ሊኖሩ ይችላሉ። አይንም በደንብ ነው የምጠራጠረው እና የማውቀው why ይሄ ሰው ምን ሆኖ ነው ስልክ የዘጋው? Why አየህ፣ ይሄን እድል ይቺ ምስኪን ሳትጠቀምበት ቀረች። በጣም በሚያሳዝን ሁኔታ በሚያሳዝን ሁኔታ በሚያሳዝን ሁኔታ ሰባት ወንድማማች ሆኖ እንዴት የአሜሪካን እድል እህታቸው ስታገኝ አይደሰቱም? What happened? አይገርምህም? ግን አንተ እንደው በጣም የሚገርም እኔ ገረመኝ።
አሁን የይቅርታ ጥያቄህን ለእሷ እንድታቀርብ እድሉን ልስጥህ።
አይ እኔ ይቅርታ ጥያቄው የምለው ያው ስሜታዊ ሆኜ ሳንቲሙን መልሽ በማለት ብቻ ነው። ገብቶሃል?
አዎ ንገራት፣ እሱን እንድታስተላልፍ።
እህቴም ደግሞ ደውላ ተቆጣቻት እና በሱ ዛሬ ተጸጽቼ ለልጁ ድንገት ደውዬ በቃ ገነት እንደፈለገች ትሁን፣ በገንዘቡም ከፈለገች ትነግድበት፣ ከፈለገችም እንደፈለገች ታርግበት፣ ንገራት። እንደገና ደግሞ ስልኬ እንዳታጠፋ contact ታርገኝ ለወደፊቱ ትበርታ እና ተጠንቀቂ ባላት ከብዙ ነገር እንድለው ነበረ እና close አደረገ ስልኩን። እና አሁን sorry ምላት ስሜታዊ ሆኜ ገንዘቡን መልሺ ስላልኩሽ በጣም ተጸጽቻለሁ፣ sorry በቃ ይሄ ነው። እና የሚቻልሽ ከሆነ ስልኩ እንዳታጠፊ፣ ወደፊት contact ብታደርጊኝ ላንቺ ጥቅም አለው እንጂ ጉዳት የለውም። ግን ቅድሚያውን ግን እድል ከኔ ጋር ለመቀጠል ከፈለግሽ ቅድሚያውን እድል አሁን ነገ ዛሬ ሳይል በዚህ በአንድ ቀን ውስጥ በሁለት ቀን ውስጥ እድሉን ልስጥሽ። በቃ እንደዚህ ነው።
እሺ በጣም ነው የምናመሰግነው።
ይሄ ነው።
እሷንም አግኝተናት ደግሞ ይቅርታ ባብላችሁ አገናኝተናችሁ እንደምናይ ተስፋ እናደርጋለን።
ውድ ቤተሰቦቻችን የዛሬው የይቅርታ ፕሮግራማችን ይህን ይመስል ነበረ። እንደተከታተላችሁት አሌክስ ከአሜሪካ ጎንደር ለምትኖረው ገነት የተባለች ጓደኛው የይቅርታ ጥያቄውን አቅርቦላታል። እኛም የእሷን ምላሽ ለማወቅ ጥረት እያደረግን ሲሆን ምላሿን እንዳገኘን የምናቀርብላችሁ ይሆናል። ገነት ይህን ቪዲዮ የምትመለከችው ከሆነ ምላሽ እንድታሳውቂን ጥሪያችንን እናቀርባለን። በእዮሃ ሚዲያ የይቅርታ ፕሮግራም ላይ ይቅርታ ለመጠየቅ የምትፈልጉ በ0930 58 97 58 ደውሉልን። ሰላም ሁኑ።